ይሁን። በትምህርታችሁ፣ በስራችሁ፣ በንግዳችሁ፣ በኑሯችሁ እግዚአብሔር አምላክ አይኖቻችሁን ይከፍትላችኋል። ደግሞ እንጸልያለን፣ ይከፍትላችኋል። ጌታ የተመሰገነ ይሁን። ስለዚህ መለኮታዊ የሆነ blessing እንዲያገኘን መለኮታዊ divine የሆነ sight ያስፈልገናል። ታምነን በእምነት እንጂ በማየት አንመላለስም። በዚህ ነው ሲሉ ግር አትበል፣ በዚህ ነው ሲሉ ደግሞ ግር አትበል። በዚህ እግዚአብሔር ዓይንህን ይክፈትልህ። ኢየሱስ ክርስቶስ ጌታ ነው። እንግዲህ የእግዚአብሔር ቃል የሚያስተምረን ነገር ይሄ ነው እና እንደ ክርስቲያን በጣም ልንጮህ የሚገባበት ነገር፣ በጣም ልንልበት የሚገባው ነገር ዓይኔን ነው ማለት ያለብን። ጌታ የተመሰገነ። ማርቆስ ወንጌል ምዕራፍ 10 ቁጥር 46 ላይ ሁላችሁ የምታውቁት ሰው አለ፣ የጢሜዎስ ልጅ በርጤሜዎስ የሚባል። ኢየሱስ በዛ አካባቢ እንደሚያልፍ ሰማ። ሲሰማ ጮኸ፣ ልብሱን የዳዊት ልጅ ሆይ ማረኝ። አንተ ተረጋጋ friend፣ በቃ ዝም በል ይሉታል ሰዎች። No አለ፣ ይሄ ሰውዬ ካለፈኝ ዋጋ የለኝም፣ እኔ የኔ ቀን ይሄ ነው አለ። እሱ ነው የሚያልፈው በዚህ፣ ያ የሰው ዓይን የሚከፍት ኢየሱስ ነው የሚያልፈው በዚህ፣ ያ ሙታን እሱ እያለፈ ነው ዝም በል የምትለኝ ዞር በል አለ። ጌታ የተመሰገነ። ኧረ በቃ አትረብሽ፣ ፕሮቶኮል ጠብቅ፣ ፕሮቶኮል ዛሬ የለም አለ። በቃ ጌታ የተመሰገነ። ይኸውልህ ጌታ ሲያልፍ ፕሮቶኮል የለም። ፕሮቶኮል ተው። ጌታ የተመሰገነ ይሁን። የእግዚአብሔር ቃል ሲመጣልህ፣ መንፈስ ቅዱስ ሲመጣ፣ ኢየሱስ ክርስቶስ የሆነ ነገር ሊሰራ ሲንቀሳቀስ ፕሮቶኮል አይሰራም። እንደ እብድ ሰው ነው መሆን ያለብን። ጌታ የተመሰገነ። ይህ ሰውዬ ቀለለ። ምን እንደው ስነ ስርዓት፣ ስነ ስርዓት የለም። ሰዓቱ ያ ነው፣ ጊዜው ያ ነው። የምትነካበት በምትዳሰስበት ጊዜ ፕሮቶኮል ምናምን አትበል እንደዚህ። ጌታ የተመሰገነ። እሱ በኋላ ይደርሳል ፕሮቶኮል። ጌታ የተመሰገነ። ፕሮቶኮል አይን ከበራ በኋላ ይደርሳል። Match ያደርጋል ምናምን እያልክ ያኔ ይደርሳል። አሁን match ያርግ አያርግ ራሱ ምን ታውቃለህ? ጥቁርና ምናምን ቢጫ ሁሉ ልለብስ ትችላለህ። እውር እኮ አይደል እንዴ? ያን ጊዜ አይን ሲበራ ግን match ያደርጋል አያደርግም፣ ያዋጣኛል አያዋጣኝም፣ እከስራለሁ አተርፋለሁ የሚለው ነገር አይን ሲበራ ነው የሚገባ። እግዚአብሔር የተመሰገነ ይሁን። ስለዚህ ኢየሱስ ያልፋል ከተባልክ ውኡ ነው ማለት ያለን፣ ውኡ። ከዛ በኋላ ይሄ ሰውዬ እንዳበደ ሰው ይጮህ ስለነበረ ኢየሱስ ጋር ደረሰ ድምፁ። ፕሮቶኮሉን፣ አጃቢውን፣ አጋፊውን ምናምን አልፎ ድምፁ ኢየሱስ ጋር ደረሰ። ጌታ የተመሰገነ ይሁን። አምጡት። ጌታ የተመሰገነ ይሁን። እኔ በጣም ይገርመኛል። መጽሐፍ ቅዱስ ሲናገር ልብሱን ጥሎ ሮጠ ይላል። እንዴ ወዴት ነው የሚሮጠው? እውር እኮ ነው። ብቻ አምጡት ተብሏል። አምጡት ስላለ ጌታ ሮጠ፣ ልብሱን ጥሎ ሮጠ። ኢየሱስ ዓይኖቹን ከፈተለት። ጌታ የተመሰገነ። በዚሁ በማርቆስ ወንጌል ምዕራፍ 8 ላይ ቁጥር 22 ላይ ደግሞ ሌላ ሰው ታገኛላችሁ፣ ሌላ አይነ ስውር ታገኛላችሁ። ሰዎች ወደ ኢየሱስ አመጡትና ለመኑት፣ ጌታ በቃ ዓይኑን ክፈትለት። ጌታ ኢየሱስ ዓይኑን ዳሰሰውና ምን ታያለህ ሲለው ሰው እንደ ዛፍ ሲንቀሳቀስ፣ ዛፍ እንግዲህ በቆመበት ነው የሚንቀሳቀሰው አይደለ? ዛፍ አይሄድም። ያው ሰው እንደ ዛፍ ሲል ከዚህ በፊት ያይ እንደነበረ ትንሽ ፍንጭ ይሰጣል ነገሩ። ከዚህ በፊት ያይ እንደነበረ ዕውር ሆኖ እንዳልተወለደ የሚያሳይ ነገር ነው። Okay አለውና ኢየሱስ አንተ second touch ነው የሚያስፈልግህ። ጌታ የተመሰገነ። ለአንዳንዶቻችሁ second touch ነው የሚያስፈልጋችሁ፣ ለአንዳንዶቻችሁ ደግሞ first touch ነው የሚያስፈልጋችሁ። ጌታ የተመሰገነ ይሁን። ከዚህ በፊት አይቶ የማያውቅ ሰው እንዲያይ ነው መደረግ ያለበት። እያየ ደግሞ አጥርቶ የማያይ ሰው አጥርቶ እንዲያይ ጌታ ይነካዋል። እስቲ አሜን በሉ። ሃሌሉያ። አንዳንድ ሰው አጥርቶ የማየት ችግር ነው ያለበት። አንዳንድ ሰው ጭራሹኑ ነው የማያየው። ስለዚህ የማያየው እንዲያይ ይነካል። የሚያየው አጥርቶ እንዲያይ ይነካል። ግን አሁን በዚህ ሰዓት መንፈሳችሁ ነቃ ማለት አለበት። በቃ ይሄ ከሆነ መንቃት አለበት። እንዴ እዚህ ቁጭ ብለን እንደዚህ ቆይ ምን ለማለት ፈልጎ አይባልም። በቃ አያለው፣ okay፣ ከዚህ በላይ ማየት አለብኝ አጥርቼ አላይም፣ በቃ ማየት አለብኝ። ጌታ የተመሰገነ። ይኸውላችሁ የእግዚአብሔር ቃል ሲናገር ኢየሱስ ክርስቶስ ሁለተኛ እጁን ጫነና ዳሰሰው፣ በቅርብም ተመለከተ። ኢየሱስ ጌታ። እስቲ በቅርብም በሉ በሩቅም ያለው አጥርቼ እመለከታለሁ፣ ጌታ ይነካኛል። አሜን። አንዳንድ ሰው short sight ነው ያለው፣ የአንድ ዓመት እይታ ነው ያለው አይደለም ፓስተር? አንዳንድ ሰው የ6 ዓመት እይታ ነው ያለው። አንዳንድ ሰው የ20 ነው። አንዳንድ ሰው የ30 ነው ያለው። በቃ የሚያስፈልግህ እንደዛ ነው። ረጅም የሆነ sight ነው የሚያስፈልግህ። High beam ነው ሊገጠምልህ የሚገባው። ጌታ የተመሰገነ። ጫካ ስትሄድ ምን ከርቀት የሚያሳይ ማለት ነው። በከተማ ክልል ላይ እንደውም በቃ ለሌላ ሰው ሁሉ አደጋ የሚፈጥር እይታ ነው የሚያስፈልግ። Short አድርግ ነው የምትባለው። ከተማ ውስጥ መብራት እንደዛ ነው። በቃ sight ረጅም መሆን አለ። እግዚአብሔር አምላክ የተመሰገነ ነው። ተመልከቱ፣ የእግዚአብሔር ቃል በዚሁ መጽሐፍ ላይ ሲናገር ይስሐቅ በጌራራ በተቀመጠበት ዘመን ረሃብ ሆነ ይላል አይደለም? ሰው ሁሉ ሲሰደድ ይስሐቅ ግን በዛችው ምድር እግዚአብሔር እንዲቀመጥ ተናገረው አይደለም? ይስሐቅን በዛ ዓመት 2 እጥፍ አፈራ ይላል። እነ ኑኃሚንን ደግሞ ተመልከቷት። ልክ ከተማ ውስጥ ረሃብ ሲገባ ሴትዮዋ ምንም መንፈሳዊ እይታ መረዳት ስላልነበረ ተነስታ ሞዓብ ሞዓብ ስትሄድ ኪሳራ በኪሳራ፣ ከዛ በኋላ ማራ በሉኝ እያለች መጣች። እግዚአብሔር ሕዝቡን እንደጎበኘ ሰምታ፣ እሱ ነው አይደለም ወሬ ሰምታ። ክብር ለእግዚአብሔር ይሁን። በአንደኛ ነገሥት ምዕራፍ 19 ላይ ይሄ የማየት ችግር የሚገርማችሁ ትልልቅ ሰዎችንም ሁሉ ያጋጥማል። አባቶችን ሁሉ ነቢያቱን ሐዋርያቱን ሁሉ አጋጥሟቸዋል። ታላቁ የእግዚአብሔር ሰው ኤልያስ የበኣል ነቢያቶችን ከጨፈጨፈ ካሳረደ በኋላ ኤልዛቤል እንደዚህ አለችው፣ ዛሬ ነፍስህን ከነዚህ ከአንዲቱ እንዳንዱ ባላረጋት አማልክት ይህን ያርጉብኝ ይጨምሩብኝ አለችው። ተመልከቱ፣ ሴትዮዋ የተናገረችው አማልክት ይህን ያርጉብኝ ነው ያለችው። ኤልያስ እኮ እንደ ትላንትና በነዛ አማልክቶች ሲቀልድባቸው ነበር። ተኝቶ ከሆነ መንገድ ሄዶ ከሆነ ያለ mood ይዞ ሲያሾፍባቸው የነበሩ አማልክቶች የማይሰሙ የማያዩ እኮ ናቸው። ነገር ግን ሴትዮዋ በስተጀርባዋ መንፈስ ስለነበረ ስትናገረው ደነገጠና እንደዚህ አለ። አንድ ክትከታ ዛፍ ስር ሄዶ ወደቀና በቃኛል፣ ከአባቶቼ ውሰደኝ። ይገርማቸዋል። የእግዚአብሔርን መልአክ መጥቶ ዳሰሰው፣ ነካው ይላል። ተነሳና ምን አድርጋለሁ ብላ አለው። ሲመለከትም ውሃና እንጎቻ አጠገቡ አየ ይላል። ምን ሲያደርግ? ሲመለከት፣ ነቅቶ ሲመለከት አጠገቡ አለ። እንቅልፍ ላይ ሆኖ ግን ይህንን ነገር አላየም። ወዳጆቼ ሆይ አሁን መንፈስ ቅዱስ እየተናገረኝ ያለው በዚህ ሰዓት ላይ ይህንን ከእናንተ ላይ ይሰብራል። ማየት ትችላላችሁ። ከብዙ ነገር እግዚአብሔር አምላክ deliver እያደረጋችሁ ነው። ከብዙ ነገር ነፃ እያወጣችሁ ነው። አሁን በዚህ term በዚህ ጊዜ ደግሞ የሚያደርገው አይኖቻችንን ነው የሚከፍተው። የምናይ ሰዎች በደንብ እናያለን፣ የማናይ ሰዎች ደግሞ እናያለን። ጌታ የተመሰገነ ይሁን። ምክንያቱም መንፈሳዊ የሆነውን ነገር መንፈሳዊ በሆነ መንገድ ብቻ ነው የምናገኘው። መንፈሳዊ የሆነውን ነገር መንፈሳዊ በሆነ አቅጣጫ ብቻ ነው ተጉዘን የምንደርስበት። አጠገባችሁ blessing አለ። ሁሉ ነገር ጠፍቶብን እንደዚህ ተራራ እየዞርን ካለን አጠገባችን blessing አለ፣ አጠገባችን ምንጭ አለ። ምክንያቱም እንድትንከራተቱ እግዚአብሔር አልጠራችሁም። እንድትቅበዘበዙ እግዚአብሔር አልጠራችሁም። ነግዳችሁ እንድትከስሩ እግዚአብሔር አልጠራችሁም። ተምራችሁ ዕዳ እንዲተርፋችሁ እግዚአብሔር አልጠራችሁም። ተምራችሁ successful የሆነ ስራ እንድትሰሩ ነው እንጂ ተምራችሁ የ loan ዕዳ ብቻ ተሸክመህ እንደገና ሁለት ስራ እየሰራ ሌላ ዕዳ እንድትከፍል እግዚአብሔር አልጠራህም። ይሄ curse ነው ራሱ መርገም። ክብር ለእግዚአብሔር። በሁሉ አቅጣጫ ትርፋማ እንድትሆኑ፣ ውጤታማ እንድትሆኑ፣ እንዳትቅበዘበዙ፣ እንዳትማረሩ እግዚአብሔር ዓይናችሁን ይከፍታል። ጌታ የተመሰገነ። አልተጻፈም እንጂ አጋር ኃይለኛ ምስጋናና አምልኮ ያመጣች ይመስለኛል። ከዛ በኋላ ውሃ ካየች ውሃ ካገኘች በኋላ ተስፋዋ ራሱ የታደሰ ይመስለኛል። ተስፋ ቆርጣ ነበር።
ብዙ ሰው hopeless ነው፣ ልንገራችሁ፣ ተስፋ የለውም። የዚህ ሀገር system ይሄ ነው፣ መንገዱ ይሄ ነው፣ ከዚህ ውጭ መንገድ የለም፣ እዚህ ውስጥ እሽከረከራለሁ ብሎ ተስፋ ቆርጧል። እኔ አልተደገመብኝ እዚህ ውስጥ የምሽከረከረው። ለምን ነው የምሽከረከረው? አምላክ እኮ አለኝ፣ ጌታ አለኝ እኮ። እኔ ፈረንጅ አላስደገመብኝ። ፈረንጅ የሰራው system ውስጥ እኔ እንደዚህ የምሽከረከረው። እውነቴን እኮ የፈረንጅ ቡዳ አልበላኝ። እኔ ጌታ የተመሰገነ ይሁን። እኔ እኮ ኪዳን ያለኝ ተስፋ ያለኝ ሰው ነኝ፣ ቃል ያለኝ ሰው ነኝ እኮ። ጌታ የተመሰገነ ይሁን። እንደተደገመበት ሰው አለ። እዚሁ ሀገር የተወለዱ ሰዎች እንደተደገመበት ሰው ጀዝበው ምናምን አላያችሁ? ምን እኮ ችግሩ እኮ ልዩነቱ እኛ ሀገር ደብተራ መሆኑ ነው። እዚህ ሀገር ደግሞ ሌላ አይነት ነገር መሆኑ ነው። ምን አንድ አይነት እኮ ነው። እዛም ሰው የሚያጀዝብ መንፈስ ነው ያለ፣ እዚህም ደግሞ የሚያጀዝብ መንፈስ ነው ያለ። ጀዝብ በቃ ጀዝቦ እዚሁ ሀገር ተወልዶ በቃ ብቻ ምንድን ነህ አንተ ይላል። ከየት ነው የመጣኸው? መቼ ነው የምትሄደው ይላል። ምን ያደርግለታል? እኔ ወዴት እንደሚሄድ መቼ እንደመጣው ጌታ ምን አናደደው? አንተ ስለሰራ መናደድም የለም። ጀዝብ ብሎ በቃ ሰው ጀዝቦ፣ ምክንያቱም መንገድ የለማ። ስለዚህ ተስፋ ቆርጦ በቃ ሰው ሰራ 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 አድርጎ ጭፈራ ቤት ቅዳሜ፣ ሰራ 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 አድርጎ beach። ባለፈው የዛሬ 2 ሳምንት አንድ ሰው አግኝተን ነበር አንድ ቦታ ላይ ሄደን ከነ ፓስተር ጋር እና ኦ ዛሬ ከፓስተሮች ጋር ነህ እንዴ፣ እንዴት ነው እንደዚህ የዘነጥከው ምናምን አለኝ። በቃ አይቶኝ ስለማያውቅ ማለት ነው። እና ይገርመኛል። ይህ ሰው Native American ስለሆነ 7 ቀን ይሰራል፣ tax አይቆረጥበትም። ሰባተኛው ቀን double ስለሆነ more than $1,000 make ያደርጋል በሳምንት። እና አንድ ቀን ጠየቅኩት፣ ለምንድን ነው እንደዚህ የምትሰራው አልኩት። አሁን shutdown ሲሆን አለኝ ኖርዝ ካሮላይና beach ይሄዳሉ አለኝ። That is it አልኩት። አዎ በቃ አሁን መጣ። አንተ በጣም ብዙ ስለምትሰራ ገንዘብ አለ እንግዲህ አሁን ምናምን አልኩት። የለም ምንም ጨርሼ አንጠፍጥፌ ነው የመጣሁት አለኝ። ኩኒያ ጃይባ ይባላል በእኛ ሀገር ቋንቋ። በቃ ለዚህ ሆኖ ሰውየው የሚሰራው ታውቃለህ። እና አሁን ደግሞ December ላይ shutdown አለን 10 ቀን፣ ምንድን ነው ፕሮግራም ስለው the same ነው አለኝ። አሁንም ሰራ ሰራና ፈረንሳይ ሄጄ እመጣለሁ አለኝ። በቃ አይቼው እኔ በሳቅ ሞትኩ። በቃ ይዞ አልኩኝ። Imagine፣ ምክንያቱም ተስፋ የለውም በቃ። ስለዚህ ይሰራ ይሰራና ቅዳሜ ሲሆን በቃ የቅዳሜ ቀን በ10 ሰዓት የሚሰራ ስራ በ6 7 ሰዓት ነው የሚጨርሱት። ከዛ ሰኞ ይመጣል። "Do you have quarter please?" ይላል። "Do you have $1?" ይላል። እንደ አብረን የሰራ ነው እኮ፣ ለምንድን ነው $1 የሚጠይቀኝ? እኩል የሰራ ነው እኮ። ጌታ የተመሰገነ። ስለዚህ በቃ እኔ ሌላ አይነት life ስለሌለ እንደዚህ ነው ሰው የሚኖረው። እኛ እንደዛ አይደለም። ተስፋ አለን፣ ኪዳን አለን፣ በረከት አለን። በእናንተ ላይ አይሰራም። ፈረንጅ ያሰመረው መስመር አንተ ላይ አይሰራም። እኔ ልንገርህ አይሰራም። Supernatural blessing አለ። ፈረንጅ የተበተበው ነገር አንተ ላይ አይሰራም። ጌታ የተመሰገነ ይሁን። እሱን የሚያልፍ ነገር አለ። እግዚአብሔር ዓይንህን ይከፍትልሃል። ጌታ ኢየሱስ ክርስቶስ ጌታ ነው። በቃ ስለዚህ ተብትቦ ዘግቶ ነጭ ምናምን ትብትብ አድርጎ በቃ ሰው ሁሉ እዚህ ውስጥ ይተራመስ ብሎ የተበተበው ነገር ውስጥ ትወጣለህ። እስቲ አሜን በል። ትወጣለህ። ጌታ የተመሰገነ ይሁን። አምላክ አለ የሚያወጣ፣ አምላክ አለ የሚረዳ፣ አምላክ አለ የሚባርክ። ጌታ የተመሰገነ ይሁን። አምላክ አለ ዓይኖችን የሚከፍት። ስለዚህ ለዚህ መለኮታዊ በረከት መለኮታዊ እይታ ያስፈልገናል። ስለዚህ ነቃ ብላችሁ እንደ አበደ ሰው ይኸው በዚህ 3 ሳምንት ተጠባበቁ። ዓይኔን እያልክ ነው መምጣት ያለብን። ስትመጣ ወደ church ጌታ ዓይኔን በቃ። ስለዚህ ነገ ካጠገባችን ሚሊዮነር ቢሊዮነር ምናምን ሆናችሁ አያቸዋለሁ። እኔ እኮ good wish እኮ አይደለም እኮ የምነግራችሁ ነገር፣ እግዚአብሔር ዓይንህን ይከፍትልሃል። ነገርየው እኮ ጠፍቶ እኮ አይደለም እኮ አጠገብህ ነው ያለው። የዓይን ጉዳይ ነው፣ የእይታ ጉዳይ። ጌታ የተመሰገነ ይሁን። እዚህ ሀገር እኮ ምንም በቃ ሁሉን ነገር ይዘውታልና ምንም ነገር የለም ይላል ሰው። አለ ni jira። ጌታ የተመሰገነ ይሁን። እነሱ ራሳቸው ያላዩት ነገር አለ። ልንገር፣ ጌታ የተመሰገነ ይሁን። ስለዚህ ካጠገባችን ተነስተው ሰዎች በጣም ትልልቅ ቦታ ላይ ይደርሳሉ። ምክንያቱም እግዚአብሔር ዓይኖቻቸውን ስለሚከፍት። ጌታ የተመሰገነ ይሁን። ወዳጆቼ ሆይ፣ የእይታችንን ጠላቶችም በዚሁ አጋጣሚ በእነዚህ ጊዜያቶች እንመታቸዋለን።
Spiritual sight ኣችንን የሚጋርዱ ነገሮችንም በእግዚአብሔር ቃልና መንፈስ በጸሎት ከላያችን ላይ እንሰብራለን። ከዚህ በኋላ አይተን እንሄዳለን። ከዚህ በኋላ አይተን እንወጣለን። ከዚህ በኋላ አይተን እንገባለን። ጌታ የተመሰገነ ይሁን። ከዚህ በኋላ በመረጃ ሳይሆን በመገለጥ ትኖራላችሁ። ከዚህ በኋላ በ information ሳይሆን በ revelation ትኖራለህ፣ በምሪት ትኖራለህ። ጌታ የተመሰገነ ይሁን። እኔ አንድ የመጨረሻ ነገር ልንገራችሁ። እዚህ ሀገር ስመጣ ፔንስልቬኒያ የሚባል state ሄድኩኝ፣ ከባልቲሞር ማለት ነው። እና እዛ አንድ company አስቀጠረኝ ጋሽ መለሰ፣ ዶክተር መለሰ ወርቁ። የእሱ የቦርድ አባል ስለሆነ ሰውየው እዛ አለው፣ warehouse አለው ሰውየው፣ ሄድኩኝ። ከዛ እኔ ስጸልይ እግዚአብሔር አይኔን ከፈተዋ። ሲከፍተው ወደዚህ ሀገር መምጣት እንዳለብኝ clear የሆነ guidance እግዚአብሔር ሰጠኝ። እዚህ ማንንም አላውቅም እኔ ስመጣ። እና ማይክ አልኩት መጨረሻ ቀን፣ በቃ መሄዴ ነው ከዚህ ሀገር፣ እንደዚህ የሚባል አገር መሄዴ ነው። ያው ደግሞ አንድ ናቸው። ፔንስልቬኒያ እና ኬንታኪ ማለት the same people፣ the same ገበሬ፣ the same ideology፣ the same ናቸው ሰዎቹ። ምንም ለእኔ አንድ አይነት ናቸው እነዛ ሀገሮች። እዛም እርሻ እዚህም እርሻ። እና እንደዚህ ያለኝ ይሄ ሰው በጣም ይወደኝ ስለነበር፣ ክርስቲያንም ስለሆነ ነጭ ነው፣ ማለት አይገባኝም፣ ግን እውነቱን ልንገርህ አለ። Number one አለ፣ ሰዎቹ ጥሩ አይደሉም አለ። They are racist people፣ ጥሩ አይደሉም፣ racist ኦች ናቸው። Number two አለ፣ አሜሪካ ውስጥ ኢኮኖሚያቸው ከወደቁ state ኦች አንዱ እሱ ነው አለ። Number three፣ ስራ የሚባል ነገር እዛ ሀገር የለም አለ። እባክህ ይቅር ለመነኝ። አሁን መስማት ያለብኝን ነው መምረጥ ያለብኝ አይደለም። መረጥኩና መጣዋለሁ። በጣም ስመጣና ስራ ጥሩ ስራም አለ የሚባለው፣ እንዳውም ስራ ከሌላ ቦታ እዚህ ሀገር ጥሩ ነው። ሰዎች በቀላሉ ብዙ ሰዎች survive ያደርጋሉ። Nice good። ኑሮም ጥሩ ነው እዚህ ሀገር ከሌሎቹ ካየኋቸው ጥሩ ነው። እግዚአብሔር የተመሰገነ ነው። ወዳጆቼ ሆይ፣ እግዚአብሔር አምላክ አይኖቻችንን ይክፈትልን። አይኖቻችሁን በመክፈት ለእናንተ ከተወሰነ ነገር ጋር እግዚአብሔር ያገናኛችኋል። ራሶቻችንን ዝቅ አድርገን እንጸልያለን። ሃሌሉያ። እስቲ እንጸልይ ትንሽ ደቂቃ። ክብር ለጌታ ለኢየሱስ ይሁን።